ግን በነገራችን ላይ ማለት ነው አለማወቅ ኃጢአት አይደለም። አለማወቅ ኃጢአት አይደለም። ግን የማያውቁትን ነገር አውቃለሁ ከማለት አላቅም አሳዩኝ ማለት አለማወቅ ኃጢአት አይደለም። አሁንም ቢሆን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የዚህ ቻናል ቤተሰቦች ሁሉ እንዴት ናችሁ? ሰላም ናችሁ ወይ? በሀገር ውስጥም በውጭም ያላችሁ ጓደኞቼ እንዴት ናችሁ? አልሐምዱሊላህ እኔ ደህና ነኝ። በ comment በርቺ እናትሽን አላህ ይማርልሽ እያላችሁኝ ፈጣሪ ከእናንተ ጋር ይሁን በርቺ አይዞሽ እያላችሁ ለምታበረታቱኝ ሁሉ በጣም ነው የማመሰግነው። እንግዲህ አሁንም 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 እንግዲህ ኢንሻአላህ ቢኢዝኒላህ እናቴ ሰላም ሆና ድና እንግዲህ በቃ በጤንነት ከኔ ጋር ቪዲዮ እስከምትሰራ መስራት እስከምትችል ድረስ ኢንሻአላህ ቢኢዝኒላህ ዱዓ ታደርጉልኛላችሁ፣ ጸሎት ታደርጉልኛላችሁ። እሺ በቃ ምንም አልፈልግም፣ ጸሎት ብቻ አድርጉልኝ፣ ዱዓ አድርጉልኝ። እሺ ምክንያቱም እናቴን ትንሽ እያመመብኝ ነው ማለት በቲክቶክም ሆነ በዩቲዩብ እንደዚህ ያው ቪዲዮ ላይ እንዲህ ስስቅ ወይ ስጫወት ወይ እንደዚህ ቪዲዮ ስሰራ ምን ስል በእርግጥም የሆነ በቃ ምንም የሌለብኝ ጭንቀትም ምንም የሌለብኝ መስላለሁ። ሰው ሁሉ እንዲሁ ነው። በእርግጥ እንዲህ ውጫዊ ነገሩ ሲታይ ደስተኛ እንዲህ ምናምን ይመስላል። ቤቱን ግን የሚያውቀው ራሱ ባለቤቱና አንድ ፈጣሪ ብቻ ነው። እና እንግዲህ ያው እናቴን እያመመብኝ ነው። በተቻላችሁ መጠን ጸሎትም ዱዓይም አድርጉልኝ እላቸዋለሁ። ትላንትና በፖስተትኩት ቪዲዮ ላይ ደግሞ ማለት የሆነ ትንሽ ስራ ቢቀልልኝ ብዬ እናቴን እንደፈለግኩ እንዳስታምም እናቴን እንድንከባከብ እንዲመቸኝ ብዬ ትንሽ ስራ ነገር ትንሽ ይበዛብኝ ነበር። ያው እንግዳም ስለሚበዛ ስለሚመጣ እና ትንሽ ይቀልልኛል ብዬ ሰራተኛ አምጥቼ ነበር ብዬ ነግሬያችሁ ነበረ። እና በዚህ መሀል ያው አንድ የተናገርኩት ነገር ነበረ። ሰራተኛዋ ስራ አትችልም፣ እውነትም ከገጠር እንደመጣች ነች እና ምንም ስራ አትችልም። ይሄን ተነጋግረን አምኜበት ነው የተቀበልኩት ከሰዎቹ ከሚያስቀጥሯት ሰዎች ማለት ነው። ስራ አትችልም፣ አንቺ ታስለማምጃታለሽ ማለት እንዲህ እንዲህ ነው ትነግሪያታለሽ ማለት ስራ ብትችልም የገጠሩን ስራ ነው እንጂ የከተማውን ስራ አትችልም። ስነግራት ስጠይቃት ራሱ እንጀራ መጋገር ትችያለሽ ስላ ጊዜ መጋገር እችላለሁ፣ ግን እንደ ከተማ አልችልም፣ አሳስቼ ምናምን እንደ ከተማ አልችልም፣ ይወፍርብኛል ብላኛለች። መስራቱን ትሰራለች፣ ትልቅ ነች ልጅቷ ማለት በጣም በእድሜ ላይ ትልቅ ሴት ሳትሆን የሆነች ልጅ እግር ነገር ነች፣ ወጣት ነች እና ልብስም ታጥባለች። ግን ደግሞ ሰው እንደሚፈልገው እንደ ራሷ እንደ ቤተሰቦቿ እንዳደገችበት ቤተሰብ ነው የምትሰራው። ወጡንም ወጥ ደግሞ ያው እንጀራ እጋግራለሁ አወፍራለሁ እንደ ገጠር፣ ግን እንደ ከተማ አሳሺ የሆነ ስስ አርጊ እንደሚሉት አልችልም ብላለች። ከዚህ በፊትም ደግሞ የሆነ ቤት ወታ ማነው ገብታ ወታለች ተብያለሁ፣ ተነግሮኛልም። እንግዲህ በዚህ በስራ በማችለው ችግር ይሁን አላቅም፣ ግን ከዚህ በፊትም ሰርታ አንድ ቤት ሰርታ ማለት 4 ቀን ነው 5 ቀን ነው ሰርታ የወጣችው ብለውኛል። እኔ ማምኜበት የተቀበልኩት እና ልብስ ማጠብም እንደ ራሷ እንደ ሀገሯ እንደ ቤቷ እንደ እናቷ ቤት ታውቃለች። ግን ደግሞ እኔ እንደምፈልገው ላታጥብ ትችላለች። እቃውንም እቃ ለምሳሌ አሁን እቃ እኔ ማለት እቃ የገጠር ልጅ እቃ ማጠብ አይችልም ብላችሁ ደግሞ ሌላ ነገር እንዳታመጡብኝ። እቃ አሁንም ቢሆን ማጠብ አትችልም እንደኔ እንደ ከተማ ቤት ማለት ነው። ለምሳሌ ከተማ ቤት ቪላ ቤት ያለው sink ነው። በዚህ አለቅልቆ በዚህ sink ኡ ላይ አጥቦ ልክ እንደ አረብ ሀገሩ እንትን ይላል ያለቀልቃል፣ እዛ ጋር ያደርጋል። እዚህ ደግሞ ቪላ ቤት ማለት sink የሌለው እቃ ማጠቢያ ምንድን ነው sink አይደል የሚባለው እሱ የሌለው ደግሞ በመዘፍዘፊያ ነው። እንደ ማንኛውም ያው እንደ ከተማ ሰው በአንዱ መዘፍዘፊያ ይታሻል አይደል? በአንዱ ቆሻሻ ታስለቅቂያለሽ፣ በአንዱ ታሻለሽ፣ በሁለት ደግሞ እቃ አለቅልቀሽ ነው እዛኛው ላይ የሚደረገው አይደል እንዴ? እሷ ግን እቃ እጠቢ ስላት እቃ ታጥቢያለሽ ትችያለሽ ስላት አዎ አለችኝ። እሺ እጠቢ ብዬ ላያት እጠቢ ስላት በአንዱ መዘፍዘፊያ እንደውም እቃው ላይ እዛው መሬት ላይ የተደረገው መዘፍዘፊያ ላይ ያለውን አውጥታ መሬት አድርጋ መሬት ላይ እንዲያሸች በአንደኛው አለቅልቃ ከዛም በኋላ ታወጣለች። እኔ ደግሞ እንደዛ አልፈልግም። በቃ እንደ ራሴ ቤት እንድትሰራ እንዳስለማምዳት ነው የምትፈልገው፣ ለሌላ ቦታም እንዲጠቅማል ማለት ነው። እና አስለማምዳታለሁ ብዬ ነው የተቀበልኩት። እሳትም ደግሞ ያው እሳት ማያያዝ ትችያለሽ አልኳት። አዎ እችላለሁ አለችኝ። ግን ያያያዘችው እኔ እንደምፈልገው ሳይሆን ልክ ምድጃ ላይ ገጠር ቤት ምድጃ ላይ እንደሚያያዘው እንጨት ነው።
ያያያዘችው፣ እንጨቱን ብቻ ማለት ነው። ለምሳሌ ቆይ ማንደጃ ላይ ነው እኔ እንድታያይዝ የምፈልገው እና እስቲ በተግባር ለማንኛውም በተግባር እንዴት እንዳያያዘችው ማለት በ comment ላይ ስለ አንቺ እንትን ምንድን ነው ወሬ ለማጣፈጥ ብለሽ፣ ወሬ ለማጣፈጥ ብለሽ የገጠር ልጅ እሳት አያይዝም ማያያዝ አይችልም ትያለሽ፣ እንዴት የገጠር ልጅ እሳት ማያያዝ አይችልም ትያለሽ ተብዬ comment ላይ ተጽፏል። ግቡና እዩት ማለት ነው። እና በእኔ አልችልም፣ አሁንም ቢሆን አልችልም። በእኔ አልቻለችም። በራሷ በገጠር በምድጃ ልክ አሁን ይሄ እኛ እንጀራ ስንጋግር ወይ በምድጃ ላይ ወጥ ስንሰራ እንደምናያይዘው በእንጨት ነው ያያያዘችው። እኔ ደግሞ እንደዛ አልፈልግም። ምንድን ነው የምፈልገው? ኑ ላሳያችሁ እንዴት እንዳያያዘችው ደግሞ እና እሷ እንዴት እንዳያያዘችው ማንደጃ ላይ እና እኔ እንደምፈልገው ደግሞ በተግባር ላሳያችሁ። እንዲህ ያደረገች እንደውም እኔ እንጨቱን አብዝቼዋለሁ። እሷ ይሄን ያህል እንኳን አላበዛችም። እሺ ይሁን አመጣች። እንደዚህ ሳይቀጣጠል ማለት ነዶ እንኳን አልደረስኩባትም። ይሁ ብቻ እኔ የምፈልገውን በኋላ ታዩታላችሁ። ስደርስባት እንዲህ እያደረገች ነው የደረስኩባት። በቃ አያይዢ ብያት ጠዋት ስትነሺ ጠዋት ከኔ በፊትም እንኳን ከተነሳሽ እሳት አያይዢ ሻይ ይፈላል መጀመሪያ ነው ያልኳት። እንግዲህ እንደዚህ ብላ በቃ ስንት ክብሪት እንደጫረችም አላውቅም። ብቻ የሆነ እንጨት ነዶ ጠፍቶባት ይሄ በምድጃ በአመድ ምድጃ ወይ በመሬቱ ወይ ደግሞ እንጀራ ሲጋገር ነው በእንጨት ብቻ እንደሚደረገው። እኔ ደግሞ እንዲህ አልፈልግም፣ እንዲህ አልፈልግም። ምክንያቱም ማንደጃ ላይ እንዲህ እንጨት ብቻ ከሚነድ ከሆነ ምን ዋጋ አለው? ሄጄ ኩሽና ወይ መሬት ላይ ወይ የአመድ ምድጃ ላይ አያይዥ አልላትም ነበር። ማንደጃ እሳት አያይዥ ነው ያልኳት፣ አላያያዘችም። እንዲህ ነው ያገኘሁት ማለት ነው። እኔ የምፈልገው ደግሞ ላሳያችሁ። ግን በነገራችን ላይ ማለት ነው አለማወቅ ኃጢአት አይደለም። አለማወቅ ኃጢአት አይደለም። ግን የማያውቁትን ነገር አውቃለሁ ከማለት አላቅም አሳዩኝ ማለት ቆንጆ ነው። እኛ አረብ ሀገርም ኖረናል፣ አዲስም ሆነን ራሱ ገብተን ኖረናል። ስራ ሳንችል አረብ ሀገር ገብተን ማለት ነው። ግን የማንችለውን ነገር አንችልም። በቃ እንችላለን የሚል የማንችለውን ነገር እንችላለን ብንል ጋዝ ሊፈነዳብን ይችላል። የሆነ ነገር ሊበላሽብን ይችላል። ማሽን ሊበላሽብን፣ ሊቆርጠን ምን ሊሆን ይችላል። ስለዚህ አላቅም ማለት ጥሩ ነው። አለማወቅ ኃጢአት አይደለም። አሁን እኔ ልጅቷን አለማወቋን ኃጢአት አድርጌ አይደለም፣ ግን በቃ አዲስ ስለሆነች እሳት እንኳን ማያያዝ ስለማችል እኔ ነኝ አስለማመን እኔ ነኝ እንድታቅ ያደረኳት ብዬ ተናግሬያለሁ። ደግሞ አድርጌያለሁ። በዚህ አይቆጨኝም። እና በቃ አሁን ደግሞ የሚገርመው ነገር ከሰሉ ሁሌ እዚህ ጋር ነው ያለው። ሁሌ ከዚህም አንስተን ነው የምንጠቀመው። መቼስ አይታለች እና ከሰሉ ሁሌ እንደዚህ ነው የሚቀመጠው። አብዛኛው ጊዜ ደግሞ እንደዚህ ከሰል ይጨመርና እንደዚህ እሳት እንዲቀመጣል። ለምን ወዲያው ለማቀጣጠል እንዲመቸን ማለት ነው። እና እሷ ከሰሉን ሳታረግ ያው እኔ የምፈልገው ደግሞ እንዲህ ነው። አያችሁ አያችሁ። የሚገርመው ነገር እሷ የመጣች ቀን ራሱ ቡና አፍልቻለሁ። እሷ የመጣች ቀን ገና ተነጋግሬ ከሴትዮዋ አስቀምጫት በቃ ትስራ ምናምን ብለን ተስማምተን አፍልቻለሁ። ቡና ያፈላው በከሰል ነው። በዚህ ማንደጃ ላይ በከሰል እንደሆነ ታውቃለች፣ አይታለች። ከሰሉ ያይዛ ይሄን ግን አላደረገች። ስለዚህ እኔ የምፈልገው ደግሞ እንደዚህ ተደርጎ እንጨቱ እንዲደረደራል። አያችሁ፣ ሁላችሁም ታውቃላችሁ፣ ግን ላስረዳን ባለ comment ቷን ላስረዳ ፈልጌ ነው። እንዲህ አድርጌ እንዲህ ነው። ከዛ በኋላ ግን እንጨቱን ብቻ ለማያያዝ ስትጥር ስቻል እንዲህ አይደለም፣ እንዲህ አይደለም የሚያያዘው ብዬ ወረቀት አምጥቼ ይሄንን ወደ ላይ ከፎፍ እንዲል አድርጌ ውስጡ እንዲገባ አድርጌ እንዲህ አድርጌ አሳየኋት። እንዲህ ነው ለሌላ ጊዜሽም የምታያይዘው እንዲህ ነው ብዬ አሳይቻታለሁ። አያችሁ፣ ይሄ እዚህ ውስጥ ይገባል። እንደዚህ አርጌ አሳይቻታለሁ ብዬ አሳይቻታለሁ። እና ለሰው ለማያውቅ ሰው ማሳየት ደግሞ ጥሩ ነው። ለማያውቅ ሰው ኃጢአት አለማወቅ ኃጢአት አይደለም። ያው ከዛ ወዲህ ግን ልጅቷ አያይዛለች። ከዛ ወዲህ አያይዛለች። ግን የሚገርመው ነገር ያው እኔ ምንድነው የሚታረድበት ቤት አለ ምንድነው ስጋ ያለበት ቤት አልገባም፣ ስጋም አልበላም፣ ስጋ ያለበት ቤት አልገባም። የአረፋ ዕለት ነው አስቡ። ለዚህ ሰበብ ብላ አውላችሁ አያችሁ፣ እንዲህ ነው የሚቀጣጠለው፣ እንዲህ ነው የሚቀጣጠለው። እንዲህ አሳይቻታለሁ፣ እንዲህ ነው የሚቀጣጠለው ብዬ አሳይቻታለሁ። ፍሙ ከላይ ይወርዳል። ከዛ በኋላ ከሰሉ ይቀጣጠላል ማለት ነው። እንጨቱን ብቻ እንድታቀጣጥል አልፈልግም። ስለዚህ ነው አታውቅም ያልኩት። ደግሞ አሳይቻታለሁ፣ እንዳታውቅ አድርጌ አለቀቋት በቃ። እና እንደዛ ነው እላቸዋለሁ። የቁም መጥረጊያ ራሱ ይዛ ማጠርግ ናት። ግን አምኜበት ስለወሰድኩ አስተምራታለሁ ብዬ ነበር። እሷ ስጋ ያለበት ቤት አልቀመጥም ምናምን ብላ የአረፋ ዕለት ነው የሄደችው። ስለዚህ አለማወቅ ኃጢአት አይደለም። እንደዚህ ነው የሚያያዘው፣ እንዲህ ነው የሚያያዘው ብዬ አሳይቻታለሁ። እንጨት ብቻ አይነደድም ብዬ ለባለ ኮሜንቷ መልስ ልሰጣት ፈልጌና የገጠር ልጅን አያውቁም ለማለት እንዳልሆነ እንድትረዱ ወይንም ደግሞ እንድትረዳ ነው። የተረዳችሁ ተረድታችኋል፣ ያልተረዳችሁን ደግሞ መልስ ይሆናት ብዬ ይኸው ቪዲዮ ሰርቻለሁ እና እንደዛ ነው እላችኋለሁ። አለማወቅ ኃጢአት አይደለም። አሁንም ቢሆን ስንት ሳናቅ ያላወቅነውን ነገር ዱንያ ላይ ያለን ብዙ ነገር እያወቅን ያለፍነው ነው። ገና ደግሞ ያላወቅነው ብዙ ነገር ሊኖር ይችላል። እሱንም ደግሞ በሂደት ወይ ሌላ ሀገር በመሄድ ሊሆን ይችላል፣ ወይ ሌላ አዲስ ስራ ለመስራት ሊሆን ይችላል። ብቻ ህይወት ሁል ጊዜ ዱንያ አስተማሪ ናት፣ ሁል ጊዜ ማለት ነው። ግን የማያውቁትን ነገር እናውቃለን ማለት ጥሩ አይደለም፣ ለህይወትም ለምንም ነገር ማለት ነው። እውነት ህይወትም ሊያሳጣ ይችላል። ስለዚህ እኔ ያው ልጅቷ ከሰል አያይዢ እሳት አያይዢ ጠዋት ብያት፣ ጠዋት እንደተነሳሽ ቀድመሽኝም ከተነሳሽ እሳት አያይዢ ብዬ ነግራታለሁ። ግን ማንደጃውንም አውጥታ ከሰል ሳታረግ እንጨቱን ብቻ ስታነድ ነው የደረስኩባት። አሳይቻታለሁ። እንግዲህ ምንም ማለት የሚያስወቅሰኝ ወይ ደግሞ እንዲህ የገጠር ልጅ እሳት አትችልም ምናምን፣ አዎ ይችላሉ፣ ትችላለች። ግን እኔ ከሰል አያይዢ ስላት እንጨት ነው ያነደደችው። ስለዚህ እሱን ነው እና እርግጠኛ ነኝ በመጠኑም ቢሆን በመጠኑም እንደ አቅሜም ቢሆን ትንሽ ብትቆይ የምትለምደው ብዙ ነገር ይኖር ነበረ። አሁን ግን ልጅቷ ሌላ ቤትም አልሰራም ብላ ወደ ገጠር ተመልሳለች አለችኝ፣ ያመጣቻት ሴት ማለት ነው። እና በቃ ምን ይሄ ለዚህ መልስ ልስጥ ብዬ ነው። ብዙ የምሰራቸው ቪዲዮዎች ነበሩ፣ ግን ለምን የገጠር ልጅ በኋላ ምንም አታውቅም አለች እባላለሁ ብዬ ያንን ፈርቼ ነው። ያውቃሉ፣ የገጠር ልጆች ስራ ያውቃሉ፣ ግን እንደ ከተማ ላያውቁ ይችላሉ። በቃ እንጀራ ቅድም እንደነገርኳቸው እንጀራ መጋገር ትችያለሽ ወይ ስላት አዎ እችላለሁ፣ ግን ማለት ይወፍርብኛል፣ መጋገር እችላለሁ ግን ይወፍርብኛል፣ እንደ ከተማ እንትን ብዬ ቀጭን አድርጌ መጋገር አልችልም ማለት። ስለዚህ እኔ እንደምፈልገው ስለማትችል አልችልም አትችልም ነው የምለው። ስለማትችል ምንድነው ማድረግ ያለብኝ? ቀጭን አድርጋ እንድትጋግር ማስተማር ማለማመድ ማለት ነው። ስለዚህ እሷ ያንንም ጊዜ አልጠበቀችም። ስለዚህ ያው እንደ ፍላጎቷ ማድረግ ነው እንጂ እንደ ፍላጎቴ በሰው ሕይወት ላይ እንደ ፍላጎቴ መሆን አልችልም። ያው በሰላም ነው መሸኘት ያለብኝ ማለት ነው። በሰላም ሸኝቻታለሁ። ያው ምንም ጥል ሳይኖር ምን ሳይኖር በሰላም ሂጂ። ያው ስራ ስላልፈለግሽ ይሆናል እንጂ ስጋ ቢታረድ ለአረፋ ስጋ ቢታረድ ማነው ፍየል ቢታረድ ምንም ካንቺ ላይ ቢታረድ አንቺን ምንም የሚያመጣብሽ ነገር የለም። በእርግጥ ሊያማት ችግር ሊኖርባት ይችላል። መንፈሳዊም ሆነ በምንም ብቻ ችግር ሊኖርባት ይችላል። ይሄን እኛ ልንመራመርም አንፈልግም። በቃ ስለዚህ ምን ማድረግ ነው ያለብን? በሰላም መሸኘት ማለት ነው። የሰራችበትን ያህል ሰጥቶ ምን ማድረግ ነው? መሸኘት። ሸኝተናል እላችኋለሁኝ። ያው እንደየአካባቢው ስራ ይለያያልና እንደዛ ልላችሁ ፈልጌ ነው። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። እርግጠኛ ነኝ እንደተረዳችሁ። በተቻላችሁ መጠን የኔም ብቻ ቪዲዮ አይደለም የሌላ ሰው ዩቲዩበሮች ቪዲዮ ስታዩ እያገናዘባችሁ እንዲህ ሊሆን ይችላል። በእርግጥ ጥያቄ መጠየቅ ጥሩ ነው፣ ግን ያላግባብ እንዲህ የሆነ ያላግባብ ቃላቶችን መጠቀም ጥሩ አይደለም። እስከ መጨረሻ ቪዲዮ እዩ፣ አገናዝቡ። ስትጠይቁ ጥያቄ comment ስትጽፉ ደግሞ በጨዋ ደንብ መልሱ እላችኋለሁ። እንግዲህ ይሄ የኔ ምክር ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አትርሱ። Like፣ comment ጻፉልኝ፣ አበረታቱኝ። እናቴንም እያስታመምኩ የምገኝ ሰው ነኝ። እህቴ ዱባይ ላይ ነች። ያው የዩቲዩብ የተጀመረው ዱባይ ላይ ነው። አብረን ነበር ከመንትያ እህቴ ጋር የምሰራው። እናቴ ስትታመም ለእናቴ ስል ነው የገባሁት እና እንግዲህ ዱዓይም ጸሎትም እንድታደርጉልኝ እጠይቃችኋለሁ። በያላችሁበት ጸሎት ብቻ ነው ዱዓይ ብቻ ነው የምፈልገውና በቃ በተቻላችሁ መጠን በርቱልኝ እላችኋለሁ። እወዳችኋለሁ። ክበሩልኝ። አመሰግናለሁ። ከሀገር ውስጥም ከውጭም ያላችሁ እወዳችኋለሁ። ኑሩልኝ፣ ክበሩልኝ። ቻው።